ሰሞኑን ግን እነዚህ ጥንድ ጥንድ በተባሉ ሰዎች ላይ እየገባ የሚፈታተናቸው መንፈስ ምንድን ነው? ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ። እውነት በየቀኑ አዳዲስ ነገር ነው የምንሰማውና እንግዲህ ማርክና ቤዛ ተጣልተዋል ማለት እኔ ቤዚ እስከዛ ድረስ እንደዚህ ታኮርፋለች ምናምን፣ ግን እንደዚህ ስታለቅስ አይቻት አላውቅም። ትናንት በጣም እያለቀሰች ከፍቷት ነበር የመጣችውና ያው ማርክ አስከፍቶኛል እያለች ነው እንግዲህ። በነገራችን ላይ ያው ሰዎች ደስተኛ ናቸው አይደሉም የሚለውን ለማወቅ ቀጥታ የእነሱ story ላይ ሄዳችሁ story ላይ የሚለጥፉትን ነገር ማየት ነው። እውነት በሚለጥፉት ነገር ላይ መልእክት ነው የሚያስተላልፉት፣ የውስጣቸውን የተሰማቸውን በድምፅም ሆነ በጥቅስ ያስቀምጣሉና እና የነበረው ድባብ ደስ አይልም ነበር ሰሞኑን ማርክና ቤዛ። አሁን ደግሞ ትናንት ያው እንግዲህ እኔ ከማርኪ ጋር በጣም ብዙ ነገር አስቤ ነበር ወደፊት፣ ነገር ግን ማርክ እሷ በፈለገችው ቦታ ላይ እየተገኘ አይደለም። እንደሷ አባባል እንደዛ ነው። እና አንዳንዴ እውነት ለመናገር ያው ሴቶች በጣም ስሜታችን ስስ ስለሆነ የምትፈልጉትን ሰው የምትወዱትን ሰው በምትፈልጉት ሰዓት ካላገኛችሁት በጣም ከባድ ስሜት አለው። ሌላ ነገር እንድታስቡ ሁላ ያደርጋችኋል። እና ያው ፍቅር አይደል እንደዛ ነው መሰለኝ እንግዲህ ቤዚ የሆነ ግልጽ የሆነ ነገር ባይኖረውም ወደ ፍቅር ምናምን እየገቡ ይመስላል ነገሩ እንደዛ ነው። እና ስለዚህ ማርክ ደግሞ ይመስለኛል ሰሞኑን ለእሷ ጊዜ እየሰጣት አይደለም። አንደኛ ነገር በእነ አብርሽ ጉዳይ ተጠምዶ ያለ ልጅ ነው። አንዴ ቡታጅራ ይላል፣ አንዴ ከዚህ ይላል እና በዛ በዛ ምክንያት በቂ ጊዜ እየሰጣት አይደለም፣ እያወራትም አይደለም። ለዛ በጣም ተከፍታለች። እንግዲህ ያው ማርክ መጣ። የተከፋውበት ነገር ካንተ ነው ያለ፣ በግልጽ ንገረኝ፣ እንድትነግረኝ እድል እየሰጠውህ ነው። እሱ ደግሞ መጠየቅ ምንድን ነው የሆንሽው፣ ያለቀሽው ለምንድን ነው? ነገሩ አልገባውም። እና እኔ ከዚህ ጋር ትንሽ ግራ የሚያጋባው ምን መሰላችሁ? አንዳንዴ አውቃለሁ ቤዚ ከፍቷታል፣ በጣም ደብሯታል፣ አልቅሳለች። ግን የፈለገ እናንተ ብታለቅሱ አይናችሁ እስከሚያብጥ ድረስ እስከሚቀላ ድረስ ብታለቅሱ መፍትሄያችሁን ካልተናገራችሁ መፍትሄ አይገኝለትም። ማለት ችግራችሁን ካልተናገራችሁ መፍትሄ የለውም። ለምሳሌ ሐኪም ቤት ሄዳችሁ ለዶክተሩ ህመምሽ ምንድን ነው ከተባላችሁ ሳትናገሩ አትወጡም አይደለ? So ይሄ ማለት ደግሞ እንደዛ ነው። ችግርሽ ምንድን ነው? የሆንሹ ምንድን ነው? እኔ ያደረኩት ምንድን ነው? እያለ እየደጋገመ እየጠየቀች ነበር እና ቤዚ ልትነግረው አልቻለችም እየጠየቃት እና ስለዚህ ለችግሩ መፍትሄ እንዲገኝለት እኮ ችግሩን መናገር ይቀድማል ይመስለኛል። ማለት አንድ ሰው እኮ ሳያውቅም ጥፋት ያጠፋል። ይሄ ነገር ጥፋት ሳይመስለው ቀርቶ ሊያጠፋ ይችላል። ስለዚህ ያ ነገር ጥፋት እንደሆነ የምትነግሩት እናንተ ናችሁና ባልተግባባችሁበት መንገድ መጣላት የለባችሁም ብዬ ነው የማስበው። አሁን ቤዚ እሷ የምትጠይቀው ነገር ምንም ሊገባው አልቻለም። ማለት ንገረኝ ያለችው ነው፣ ግን አልገባውም ምን እንደሆነ። ስለዚህ የሆንሽውን ነገር ያው ካሜራ ላይ ባትናገሪም ፍርጥርጥ አድርገሽ ለሱ መናገር ነው የከፋሽን ነገር። ሚዲያ ላይም ስትወጡ ራሱ ማለት ነው እንግዲህ እንደከፋችሁ ለማሳወቅ የሆነ ችግር እንደደረሰባችሁ ለማሳወቅ መሰለኝ እዚህ ጋር መታችሁ እንደከፋችሁ የምትናገሩ፣ ግን ያለምንም ነገር ነው ብቻ ከፍቶናል ብላችሁ አልቅሳችሁ ትሄዳላችሁ። ከዛ ተመልካች ደግሞ ይጨነቃል። እና በተወሰነ መልኩ የሆናችሁትን ነገር ማስረዳት ከፈለጋችሁ ማስረዳት ነው። እንደዚህ ብሎ ነገር የለም። እና አሁን ቤዚ ምንም እንኳን ማርክ እኔ ራሱ ምንም አልገባኝም ምን እንደደረሰባት። በእርግጥ ሰሞኑን እየተባሉ ያሉት ነገሮች አሁንም ቢሆን አሁን አሁን ድረስ ራሱ ሄሉና ማርክ እንዲታረቁ የሚፈልግ ሰው አለ። ግን እንግዲህ ይሄ ህይወት ነው ማለት እኛ ስለፈለግን አይደለም። እነዚህ ልጆች ሊታረቁም ላይታረቁም ይችላሉ። ግን አንዳንድ ሰዎች ደግሞ የሆነ ወሬ ሲሰሙ ቶሎ ልባቸው የሚረበሽ አለ እና ምናልባት የቤዚን ነገር ይሄ ይመስለኛል። በጣም ነገሮች እየተገጣጠሙ ነው ሰሞኑን። ማርክ ቡታጅራ ሄደ፣ ሄሉን ቡታጅራ ሄደ። ብቻ ነገሮች ግጥምጥም ስላሉባት ያም ያስደነግጣት ይመስለኛል። ግን በመጀመሪያ ደረጃ እንደው ፍቅር ስትጀምሩ ማለት ነው ትንሽ ለመቻል ትንሽ ነገሩን ለማገናዘብ አቅም ይኖራችሁ። የመሬን ነው ማለት የሆነ ነገር በሰማችሁ ቁጥር እንደዚህ ማልቀስ መከፋት ሳይሆን ነገሩ ከየት የመጣ ነው ምንድን ነው ብላችሁ ለማጣራት መሞከር እና ቤዚ ተረጋጊ፣ ነገሩን ለማርክ አስረጁ ምንድን ነው የተፈጠረ የሚለውን። አሁን ደግሞ ሁሌም ቤኪ ያው ከእሷ ጎን ነበረ የሚሆነው፣ ግን የለም ቤኪ ራሱ የለም። ሁላቸውም ቡታጅራ እኔ ያላቀም ማርክ ተመልሶ ሰሞኑን ጠፍቶ ነበረ ቡታጅራ ሄዶ ተመልሶ ሄዶ ወይም ደግሞ አዲስ አበባ ነበር ያላገኛት እንዴት እንደሆነ አልገባኝም። እንግዲህ ትናንትና መጥቶ ይሆንም አልገባኝም። እና ግን በዚህ ሰዓት ላይ እንደዚህ ብቸኛ ስትሆን ቤኪ ነበረ ከእሷ ጎን የሚሆነው፣ እሱም ደግሞ የለም እንደምታውቁት እንግዲህ ቡታጅራ ነው ያለው። ለማንኛውም ሁለታችሁ ተግባቡ። የምር ፍቅር እንዳለ ያስታውቃል። ባልተግባባችሁት ነገር ለምን እንደዚህ መሆን ያስፈልጋል? ነገሩ አንቺ አውቀሽው እሱ ሳያውቀው ለምን ብቻሽን ትጎጃለሽ? So ለእሱ ግልጽ አድርገሽ ብትናገሪ ባይ ነኝ።